እና አንቺ ደግሞ መንገድ ላይም እንደወለድሽ ሰምቻለሁኝ። እንዴት ነው ያለው?
ነው የወለድኩት። እየሄድን ስንጓዝ መጡብን። ማታ ማታ ወጥተን ጧታ መንገድ ላይ ወለድኩኝ። 3 ወራችንን አወጣን፣ ቤታችንን አለቀቅን። መቼም አልሐምዱሊላህ ነው የምንለው። ልጆቻችንን አወጣን፣ ቤታችንን አለቀቅን። 3 ወራችን ነው እንግዲህ።
አላህ ያቆያችሁ፣ አላህ ያቆያችሁ፣ አላህ ያክብራችሁ። እንዲያከበራችሁና አላህ ያክብራችሁ። እንደኛ አትሆኑ፣ እንደኛ አትንከርተቱ። ሁሌ ሁሌ ስጡን። የአመት ግብር አላህ ያርጋችሁ። ጌታ ያዋ አላህ ኑሩልን።
በረካ ሁኑ፣ በረካ ሁኑ። አላህ ያቆያችሁ። እኛን እንደረዳችሁ አላህ ይራዳችሁ። አላህ እንደው ይህንንም በላውንም አላህ ያብርድልን። እዛ በየሀገራችን እንራጋ። እናንተም በያላችሁበት ደህና ሁኑ። አላህ ያራጋን።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናላችን ቤተሰቦች እንዴት ናችሁ? እኛ በጣም ደህና ነን አልሐምዱሊላህ። ዛሬ እንግዲህ የተገኘነው ተፈናቃዮች ጋር ነው። ከተለያየ ቦታ ነው የመጡት። ያው እዚህ ደግሞ ማንም ሰው የሚያያቸው የለም። አብዛኛው ቦታ ያው እርዳታ በተለያየ መንገድ ይገባል። እዚህ ያሉትን ግን የሚያያቸው ማንም ሰው የለም እና በሰፈር ውስጥ ነው ያሉት። እነሱን ደግሞ እኛ በሰው በሰው አግኝተን እዚህ ድረስ መተናል። ሰፈር ውስጥ ገብተን በእጃቸው ለራሳቸው ለመስጠት እየሞከርን ነው እና እንደምታያቸው ብዙ ልጆች ሰዎች አሉ፣ እርጉዞች አሉ፣ ነፍሰ ጡሮች አሉ። እስኪ ከእርጉዟ ልጀምር።
ሀብሮ ወረዳ ነው ቁጥር 27 ሀሀራ ማለት ነው የመጣሁት። አዎ
ቆየሽ ከመጣሽ?
ያው ቆየሁ ከመጣሁ ያው እንግዲህ ሶስተኛ ወራችን ነው ይዘናል። እስካሁን ድረስ ያው ያገኘነው ጥቅሞት የለንም። ያው
ወደዚህ አካባቢ እርዳታ ምናምን
እርዳታ ምናምን የለም፣ ያገኘነው ጥቅም የለንም። ያው ልጆቻችንን በማውጣታችን አላህ እናመሰግናለን። እስካሁን ድረስ ያገኘነው ጥቅም የለንም። እናንተ አሁን ግን ፈቀዳችሁና በረካ ሁኑልን። ያው በጨለማ ልጅ ይዘን እንዲወጣ ነው ሁሉም ያውቃል። 3 ወር ሙሉ ያው አንድ ሀገር አንድ ሀገር እያልን ነው የኖርነው እስካሁን ድረስ ማለት ነው። እና እናመሰግናለን።
እና ይሄን እርዳታ አብዛኛው የሰጡት አረብ ሀገር የሚኖሩ እህቶች ናቸው። በእኛ በኩል ያው ለእናንተ እንድናደርስ ያደረጉት ማለት ነው። እነሱንም አመስግኑ፣ ማዘር አመስግኗቸው።
ይኑሩልን፣ እግረኛ ያዋ በረካ ሁኑልን፣ በረካ ሁኑልን፣ አላህ ያቆይልን። 3 ወራችን መንከላፈት ያዝን መቼም አልሐምዱሊላህ የልጅ ዘር ይዘን ወጣን። አልሐምዱሊላህ እንለዋለን። ኑሩልን፣ ኑሩልን፣ አልሐምዱሊላህ።
ያው እንግዲህ እንደምትመለከቱት አብዛኛዎቹ ህጻናቶችም አሉ። አንቺም እርጉዝ ነሽ። ከየት ነው የመጣሽው?
አንድ ነው
ሀራ ወልዲያ ነው የመጣሁት እና 3 ወራችን ከመጣን አልሐምዱሊላህ ልጅ ያልቀረብንም ያው እንግዲህ አልሐምዱሊላህ።
እንግዲህ አብሽሩ፣ እንግዲህ አላህ ያግዛችሁ፣ ደግሞ ወደ አገራችሁ የምትመለሱ ያድርጋችሁ። አላህ ሀገሩን ሰላም ያድርገው። እና እንደምታዩት እዚህ ሰፈር ውስጥ ነው የሚኖሩት። ማንም ሰው እስካሁን ድረስ አይቷቸውም። እርዳታ አብዛኛው ጊዜ ወደ ከተማ ነው የሚበዛው፣ ወደ ገጠር አይበዛም። እና እነሱንም ያያቸው የለም። እስኪ ምን ትላላችሁ በዚህ ጉዳይ?
አሁን ደግሞ እስኪ አንድ እህታችን በዚሁ በነገራችን ላይ በተለያዩ ቦታዎች ነው እየመጡ ያሉት እነዚህ እህቶቻችን እናቶቻችንም ጭምር እና እስኪ ከአንድ አይነት ቦታ አይደለም እና በተለያየ ቦታ ነው የመጡት። እስኪ እህቴዋ ከየት ነው አካባቢያችሁ የእናንተ?
ከውጫሌ ነው የመጣ ነው፣ ከአምባሰል ወረዳ ከውጫሌ ከተማ።
Okay፣ ታዲያ አሁን መቼ መጣችሁ ነው ወደ እንደዚህ አካባቢ?
ትናንትና ነው የመጣ ነው።
ትናንትና። Okay እሺ። እና ታዲያ አሁን ከአሁን በፊት የነበሩት እዚህ እንደመጡ ታውቃላችሁ። ነገር ግን አሁን እነዛ ምን አይነት ቦታ ውስጥ እንዳሉም ታውቃላችሁ? ከአሁን በፊት ተገንዝባችኋል?
ያው በችግር እንዳሉ እናውቃለን። ውጫሌም ተፈናቃዮች ስላሉ የውርጌሳ የመሀል አምባ አሉ። እስካሁንም እኛ ጋር እዛ እንደ እኛ ጎረቤቶች ሆነው ተቀምጠን ነበር። አሁን ደግሞ እኛ ጋር ስለገቡ ትናንትና ነው የመጣ ነው።
Okay ትናንትና።
አዎ።
Okay። እና አሁን ከእናንተ ጋር ብዙ ሰዎች አሉ እንዴ?
አሉና ብዙ አሉ።
Okay። እንግዲህ ይህን ይመስላል። በውጫሌ አካባቢና በውጫሌ ያሉትም እንደዚሁ መጥተዋል።
እናንተ የመጣችሁት ከየት ነው?
እኛ ሀልቢሶ ነው የመጣ ነው። 3 ወራችን ተወጣን። ያው ወደ ገጠሩም ወደ ጎራርባ ነበርን። አሁን ግን ሄት ተመጣን 3 ቀናችን።
ሊብሶ ማለት ውርጌሳ፣ ከውርጌሳ። እና እዚህ ያለው ነገር እንዴት ነው? የህዝቡ አቀባበል፣ ህዝቡ እዚህ ምን እያደረገ?
ገና ዛሬ 3 ቀናችን ነው። ያው ዝም ብለን ክፍት ቤት 600 ብር እንሰጥሃል ብለን ገባን። ማደሪያ ስናጣ ዝም ብለን ገና ክፍት ቤት ነው የገባንበት። ቢምቢው ምኑ ማደረብን አልሐምዱሊላህ።
ያለው በጣም 12 ሰዓት ላይ ነው የገባነው። ግን ልጅ አውሬ ከምናስበላ ከማናውቀው አዲስ ስለሆነ ጠጋልን። አሁን እቺ እህቴ ናት ወደ ላይ ስወጣ ቤት ፍለጋ ነው እስኪ ብላ ወደዚህ ይዛኝ የመጣችው።
3 ወር ሙሉ ዝም ብለን በየገጠሩ እየተንከራተትን ነው። ወደ ሰፊ ከተማም ብንሄድ የባሰ ነው፣ ህዝቡ ብዙ ነው፣ ልጆች ያሙባቸዋል ምናምን በሽታ ላይ ትወርቃላችሁ ሲሉን በየገጠሩ ከረምን። አሁን አማራጭ ስናጣ ጁንታ ሲወረን ወደ ሀይቅ ዝም ብለን መጣን።
እንግዲህ አይዟችሁ። እንደዚህ ተፈናቃይ አብዛኛው ጊዜ ከተማ ላለ ሰው ብዙ ነገር ይዳረሳል። እናንተ ደግሞ እስካሁን ድረስ ያለው ነገር እንዴት ነው? እዚህ ብዙ ጊዜ የቆያችሁት በተለይ እናንቺ ደግሞ መንገድ ላይም እንደወለድሽ ሰምቻለሁኝ። እንዴት ነው ያለው ነገር?
ነው ወለድኩት። እየሄድን ስንጓዝ መጡብን። ማታ ማታ ወጥተን ጧታ መንገድ ላይ ወለድኩኝ። 3 ወራችንን አወጣን፣ ቤታችንን አለቀቅን። መቼም አልሐምዱሊላህ ነው የምንለው። ልጆቻችንን አወጣን፣ ቤታችንን አለቀቅን። 3 ወራችን ነው እንግዲህ።
እንግዲህ 3 ወር መንገድ ላይ ወልደሽ እዚህ መተሽ ነው ያታረሽው። እንግዲህ መታረስ አይባልም ያም እና አሁን ያለው ነገር እንዴት ነው እዚህ ሰፈሩ አቀባበሉ?
እንግዲህ ለአንድ ቤት 400 ብር ከፍለን ነው ለአንድ ሰርቪስ የምንቀመጠው።
ስንት ናቸው? ስንት ናቸው አንድ ቤት ውስጥ?
አንድ ቤት ኧረ ብዙ ነን።
ቢያንስ ስንት ሆናላችሁ?
እኔ አምስት።
እሱ አምስት እኔ ሶስት ነን። አንድ ቤት የምንቀመጠው ባሌ ጋር አራት ነን።
እንደገና እናታችን ወንድማችን ሶስት ነፍሱን ሚስቱ ጋር አራት።
አራት።
አዎ እንደዛ ሆነን አንድ ቤት ነው ያለን።
ያለ ነው።
በቃ እንደዚሁ ብለን አንድ ሰርቪስ ተከራይተን 400 ብር ነው በቃ እየከፈልን ያለ ነው። ሀዛ ላይ የቤት አስቤዛ አሰቢ መቼም በዛሬው ቀን እህል እህል የሚል ይዤ ነው የመጣ አንድ ሳንይዝ ማለት ነው። እና አልሐምዱሊላህ እስካሁን ድረስ መቼም ልጆቻችንም እንዲያው እያሉ ራብም አልገደላቸው ጁንታም አልገደለብን ይዘን በመውጣታችን እናመሰግናለን። ግን ተንከላፍተናል። ሌሊቱን እየወደቅን አያትቻ መንገዱ ወልዲያ ደሟን እንደዚህ አድርጋ በጨርቋ አፍሳ ነው መጣን መንገዱ ማለት ነው። አቤት እንኳን ወለደ ዱለ ዱር እንዲያው ስንል ስንል በአፋር ክልል ዙረን ነው ያመጣን። አዎ በአፋር በሂማ መንጫ የለም በአፋር ክልል ታችን ዙረን ነው የገባን። አይ ገባን 400 ብር ተከራይተን እየኖርን ነው ተው እና አልሐምዱሊላህ ነው የምንለው።
አይ ኸይር ነው እንግዲህ ይሄንን የረዷችሁንም ልጆች አብዛኛው ውጭ ያሉ ልጆች ናቸው። አረብ ሀገርም ከሌላም ሀገር ከኢሮፕም ያሉ ሰዎች ናቸው። እነሱንም አመስግኝ እስኪ።
በጣም አድርገን እናመሰግናል። እሳቸውንም አላህ ይገዛቸው በረካ ይሁኑልን። እንዲያው አላህ መቼም ያው ተገንቶ አይሰምም አይዘየርም እንጂ አላህ ክፉ ያገኛቸው ክፉ ነገር አያገኛቸው ብለን የምናመሰግነው በጣም አድርገን ክፉ ነገር እንዳያሰማቸው በቤተሰባቸውም በእሳቸውም ክፉ ነገር እንዳይደርስባቸው የምንወደውን ቤት የምንወደውን ርዝቃችንን ጥለን ስለመጣን ስለተከላፈት የእሳቸውን ቤተሰቦች ደግሞ ክፉ እንዳይነካብን እናመሰግናለን። አዎ አላህ እንዲያው ይገድፍልን፣ አላህ ይሸፍንልን።
እሺ ውዴ፣ አንቺም ነፍሰ ጡር ነሽ፣ አራስ ነሽ።
እሺ እህቴዋ አንቺም እንደዚሁ ነፍሰ ጡር ነሽ አይደለ? እንዴት ነው አሁን ያለው ነገር? እንዴት ነው ህብረተሰቡ እዚህ ያረፋችሁበት አካባቢ እንዴት እያደረጉላችሁ ነው? እየረዷችሁ ነው ወይስ እንዴት ነው?
ከሌላስ ቦታ የሚመጣ እርዳታ አለ?
የለም። ከመጣን 3 ወር ሆነን ምንም እርዳታ የለንም።
የለም እርዳታ። የአካባቢ ማህበረሰብስ እንደው ዞር ብሎ ያያችሁ ነገር አለ? እንደው በመጠለያም በምንም?
የለም፣ አላዩንም። ተከራይተን ነው የምንኖረው። 400 ብር አላዩንም።
እስካሁን አላያችሁም። አሁን እንግዲህ ያን ብቻ ሳይሆን እንግዲህ አሁን እኛ ያው እዚህ ቦታ ላይ ተገኝተናል። በጣም ብዙ ኪሎ ሜትር አቋርጠን ነው የመጣ ነው። ቢሆንም ግን እናንተም ደግሞ ይሄንን ገና ለገና እንደዚህ ሆንም ብላችሁ እንትን ማድረግ የለባችሁም። በቀጣይ ደግሞ ፈጣሪም አላህም እንግዲህ አገሩን አረጋግቶት ሰላም ሆኖ የምትመለሱበት ጊዜ አጭር እንደሚሆን ተስፋ እናደርጋለን። እኛም ደግሞ በያለንበት ዱዓ እናደርጋለን። ይሄ በነገራችን የሁሉም የኢትዮጵያን ችግር ነውና የእናንተ ብቻ አይደለም፣ ሁሉም ሰው ችግር ያገኘዋል። እናንተም ደግሞ ችግራችሁን ባላችሁ ነገር ላይ ተቋቁማችሁም ሌላ ሰው ደግሞ እንደዚሁ ልክ ዛሬ እኛ ይዘንላችሁ እንደመጣ ነው እርዳታም አድርጎላችሁ ብቻ ሀምድ እያላችሁ በቃ ምክንያቱም ይሄ በቃ ለእናንተም አሪፍ ነው፣ ለእናንተ ጋር ላሉትም ህፃናቶች አሉ። ይሄ ነገር በጣም ትልቅ አስቸጋሪ ነገር እንደሆነ ቢያውቁም ግን ነገር በቃ ነገ የተሻለ ቀን እንደሚመጣ ፀሐይ ሁሉ ፀሐይ እንደሚወጣ ማወቅ መቻል አለባችሁና ለልጆቻችሁም ይሄንን ትምህርት መናገር መቻል አለባችሁ። በቃ ነገ የተሻለ ቀን እንደሚሆን እኛም ደግሞ ከጎናችሁ እንቆማለን። ሌሎች ሰውም ደግሞ ለእናንተ እርዳታ እንዲያደርጉላችሁ በቃ እኛ ጥያቄ እናቀርባለን ማለት በቻናላችን ስም አደርሳለሁ።
በዚህ አጋጣሚ ያው ብዙ ጊዜ ወደ እንደዚህ አሁን ወደ ደሴ ወደ ኮምቦልቻ ነው አብዛኛው ጊዜ እርዳታ። ከዚህ በፊትም እኛ ከተማ ላይ ሰጥተናል እና ግን ወደዚህ አሁን እንዲህ ሰፈር ለሰፈር ብዙ ተጠግቶ የሚኖር አለ። ሰፈር ለሰፈር ገብቶ በችግሩን ተቋቁሞ ማለት ነው። እነሱ አሁን አብዛኛው ጊዜ እርዳታ አያገኙም። እዚህ እንግዲህ ከመጡ እዚህ ሰፈር እኔ እርግጠኛ ነኝ እርዳታ ይዞ የመጣ ሰው የለም እኮ።
እና ይሄንን ደግሞ ያው በየሰፈራችን ይሄ እዚህ ሀይቅ አካባቢ ነው ዛሬ ያለነው። በነገራችን ላይ ሀይቅ አካባቢ ደግሞ አብዛኛው ሰፈር ለሰፈር ውስጥ ብዙ ተገብቶ አይታይም። እኔም ደግሞ ተወላጅ እንደመሆኔ መጠን ያው እንግዲህ ውስጥ ለውስጥ ያለውን ነገር ያየኸውን ነገር ለይስሙልኝና ለይውልኝ ብቻ ሳይሆን እዚህ አካባቢ ውስጥ የሚደረገውንም እንግዲህ ለማቅረብ ብለን ነው፣ እኛም ለመርዳት እናንተም ደግሞ የቻላችሁትን ከዚህ በኋላም እኛ ዝግጁ ነን። በትራንስፖርት ይዘን መተን ለነሱ ለማድረስ የቻላችሁትን እርዷቸው። ያሉት ሰፈር ውስጥ ነው እንደምታዩት፣ እንደሚናገሩት መንገድ ላይ የወለደ አለ። ብዙ ችግር አሳልፈው ብዙ ውጣ ውረድ አልፎባቸው ነው የመጡት እና የዛሬው እንግዲህ ይሄን ይመስላል።
በዚህ አጋጣሚ አንድ ነገር ልንገርሽ፣ ይኸው በከተማ ላይ ማለት ነው እየተደረገ ያለው አሁን በከተማ ላይ እያየን ነው። ካሁን በፊት እኛ ደሴም ሰጥተናል ታስታውሽ እንደሆነ ብዙዎቹም ሰዎች እዛ ከተማ ላይ የሚሄዱ ሰዎች ማለት ነው በቀጥታ ለሰዎቹ ለተጎዱ ሰዎች ማለት ነው ከተሰደው ለመጡ ሰዎች አይደርሳቸውም አብዛኛ ጊዜ። እና በቃ ማለት በቃ መሰጠት ያለባቸውን ሰዎች እያለፉ መሰጠት ለሌለባቸው ሰዎች ሁሉ ይሰጣሉ። ያ ደግሞ የሚሆነው ለምን መሰለሽ? ከተማ ላይ በመሆኑ ማለት ነው። ከተማ ላይ በመሆኑ የዛው የተወላጅ ከተማ የተወላጅ ሰው ራሱ ማለት ነው አንቺ ለተሰደደው ማህበረሰብ ነው እሰጣለሁ ወይንም በቃ አደርጋለሁ ብለሽ የምትሄጂው ነገር ግን እዛ ስትሄጂ ግን የሚያጋጥምሽ እነዛን ሰዎች ሳይሆን በዛው በአካባቢ ያሉት ማህበረሰቦች ራሱ ሌሎች ሰዎች የዛ ጥቅም ተካፋይ ይሆናሉ። So የኛ ደግሞ ዛሬ ወደዚህ የመጣ ነው ደግሞ በዋናነት በገጠር ቀበሌ ውስጥ ነው ያለነው፣ ከሀይቅ ወጣ ብለን ቦታ ነው። ነገር ግን እዚህ ያሉት አሁን እንደምታያቸው የ3 ወር እዛው መንገድ ላይ ሁሉ የወለዱ እናቶች አሉ። So ለነዚህ ሰዎች እንግዲህ አሁን መስጠት ትልቅ ጥሩ ነገር ነው ብለን እናስባለን እና ይሄን አጋጣሚ
አዎ፣ በዛ ላይ ቀጥታ ነው የሚደርሳቸው። አሁን ይሄ በኮሚቴ በምን የሚሰጥ ነገር አይደለም። ለሁሉም እጅ በእጅ ስናከፋፍላቸው የምታዩ ነው የሚሆነው። እናንተም ብራችሁ ምን ላይ እንደደረሰ ቀጥታ ነው የምታዩት። አብዛኛው ጊዜ አሁን እኔ ራሱ ደሴ ሂደን በነበረበት ጊዜ ለኮሚቴ ነው የሰጠነው። ኮሚቴ ያን ነገር የት እንደሚያደርሰው እንግዲህ አለ ብዙ ልጆች ይሉኛል ከውጭም እየደወለ እባካችሁ እጅ በእጅ ስጧቸው፣ ኮሚቴ ጋር ሲደርስ ብዙ ቤተሰቦቻችን እየተጠቀሙ አይደለም፣ ምንም ነገር ደርሷቸው አያውቅም የሚሉ ብዙ ልጆች አሉ። እና እሱንም ግንዛቤ ውስጥ በማስገባት ዛሬ እጅ በእጅ እንግዲህ ምንም ነገር በማይደርስበት እንደምታዩ 3 ወራቸው አንድም ቀን እርዳታ መጥቶላቸው አያውቅም። ግን ዛሬ ከዚህ በኋላም ኢንሻአላህ እናንተም ቀጥሉበት። እንግዲህ ሰው ለሰው ነው፣ እንረዳዳለን። እኛም ደግሞ ይዘን መተን ለማድረስ ዝግጁ ነን። አሁን እንግዲህ እቃቸውን እናከፋፍላቸዋለን። አብራችሁን ቆዩ።
በረካ ሆኑ። አላህ ያቆያችሁ፣ አላህ ያቆያችሁ፣ አላህ ያክብራችሁ። እንዲያከበራችሁና አላህ ያክብራችሁ። እንደኛ አትሆኑ፣ እንደኛ አትንከርተቱ። ሁሌ ሁሌ ስጡነ። የአመት ግብር አላህ ያርጋችሁ ጌታዬዋ። አላህ ኑሩልን፣ ኑሩልን ጌታዬዋ። በእናንተ ላይ ነው አይ ሁላ ደረጃ እግረኛ የዋ አላህ አኑርልን፣ አላህ ያክብርልን። ኑሩ፣ ክበሩ፣ ሐሞት ምረሩ። እኛን ያገኘና አያግኛችሁ፣ አያግኛችሁ። አላህ
በረካ ሁኑ፣ በረካ ሁኑ። አላህ ያቆያችሁ፣ እኛን እንደረዳችሁ አላህ ይራዳችሁ። አላህ እንደው ይህንንም በላውንም አላህ ያብርድልን። እዛ በየሀገራችን እንራጋ። እናንተም በያላችሁበት ደህና ሁኑ። አላህ ያራጋን። መፍትሄው ታላህ ነው። አላህ አውፊ በለን። አላሁመ
ውድ ተመልካቾቻችን የያዝነውን ሁሉ በእጃቸው አስረክበን ለሁሉም ጨርሰናል። እንግዲህ ሁሉም ደስ ብሏቸዋል። የበለጠ ደግሞ ይሄ ነገር አላቂ ነው። ቤታቸውን ንብረታቸውን ከዚህ የበለጠ ንብረታቸውን ትተው ነው የመጡት። ስለዚህ ሁላችሁም ደግሞ ይሄን ቪዲዮ የምታዩ በሙሉ ያላችሁን እርዳታ እንግዲህ ከነሱ እናንተ የምትሻሉት ስለሆናችሁ የተሻላችሁን አድርጉላቸው። እኛም ደግሞ እዚህ ድረስ መተን ለማድረስ ዝግጁ ነን። በእጃቸው ለመስጠት ቪዲዮ like አድርጉት። እናመሰግናለን። እና መርዳት የምትፈልጉ ሁላችሁም በእኛ በኩል መርዳት ትችላላችሁ። እኛ ደግሞ ቦታው ድረስ መተን በመስጠት የእናንተን ቃላችሁ እናከብራለን ኢንሻአላህ።